ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች እንደምን አላችሁ? ዩቲዩብን subscribe ስለምታደርጉ አመሰግናለሁ። ከዛሬ ሰዓት ጀምሮ ዴዝድራታ ወይም መሰረታዊ የኑሮ መመሪያ የተሰኘ ሳይኮሎጂ ትረካ አቀርብላችኋለሁ። ዩቲዩብን ብትከታተሉ subscribe፣ like እያደረጋችሁ ታተርፋላችሁ። ለመሆኑ ራስህን በሚገባ እንዳታውቅ፣ እንዳታደንቅና እንዳትወድ የሚያደርግህ ምንድን ነው? ምንም። እስኪ በቢሊዮን ከሚቆጠሩ ሰዎች መካከል ፍጹም አንተን የሚመስል ፈልግ። መድከሙ ይተርፋል እንጂ አንድም አታገኝም። ወደዚች ፕላኔት የመጣበት አንዳች ምክንያት አለ። ያ ባይሆንማ መወለድ እንዳልታደሉት በሚሊዮን የሚቆጠሩ ጽንሶች ጭንጋፍ ሆነህ በቀረህ ነበር። አንተ ግን እነሆ በሕይወት አለህ። ለምን? የተፈጠርክበት አንድ ሁነኛ ዓላማ ስላለ። ፈልገህ ያላገኘኸው ሆኖም ልታገኘው የምትችለው ወይም አግኝተኸው ያላወጣኸውና በትክክል ያልተጠቀምክበት እምቅ ኃይል በውስጥ መኖሩን እወቅ። ይሁንና ይህን እምቅ ሀብት በትክክል ልትጠቀምበት የምትችለው ለራስህ የምትሰጠው ክብርና ዋጋ እያደገ ሲሄድ ብቻ ነው። የራስህ አብሮነቱ ለወረደ ሰው በማንኛውም መስክ በቀላሉ ስኬታማ መሆን እጅግ ይከብዳል። በጥረትና በመራር ትግል በአንድም ወይም በሌላ መስክ ስኬታማ ብትሆን እንኳ ፍቅርና ደስታ ፍጹም ካንተ ጋር አይሆኑም። ከፍቅርና ደስታ የተነጠለ ሕይወትም ሆነ ስኬት ፋይዳው ምንድን ነው ታዲያ? የራስ አክብሮት ግን ዝቅተኛ ሲሆን ሌላው ቀርቶ ከኩዮችም ሆነ ከሌሎቹ ጋር መግባባት ጭንቅ ነው የሚሆንብህ። ስምምነትና መግባባት የራቀው ከሰዎች የተነጠለ ሕይወት ሕይወት ነው ትላለህ ወዳጅ? በፍጹም። ለመሆኑ ስለ ራስህ ሊኖር የሚገባውን አክብሮት ዝቅ ያደረግከው ምንድን ነው? መልኬ አያምርም፣ አጭር ነኝ፣ ቀጭን ነኝ፣ እንዲህ ነኝ፣ እንዲያ ነኝ እያልክ ትጨነቃለህ እንዴ? እንደዚያ የምታስብ ከሆነ አሁኑኑ የማይረባ ሀሳብህን እንድተው ትመከራለህ። እንከኖችንና ድክመቶችን እያሰላሰልክ እሹሩሩ ማለት ግን አቁም። ዓለም ያንተን የብሶት እንጉርጉሮ ለማድመጥ ጊዜ የላትም። ይልቁንም ልታደርግላት ጨምረህ ልትሰጣትና ምናልባትም ከሌላኛው የተሻለ አንድ ጠቃሚ ነገር ልታበረክትላት የምትችል መሆንህን ብቻ ነው ማወቅ የምትሻው። የመልክና ቁመና ነገር የሚያስጨንቅህ ከሆነ አንተ ሲበዛ የዋህ፣ ኧረ እንዲያውም ሞኝ መሆንክን ነው የምነግርህ። ደግሞም በዚህ ጉዳይ ላይ ከመጣ ስንት የሚደነቅ ታሪክ ልነግርህ እችላለሁ መሰለ። ታውቃለህ፣ እንግሊዛዊ ገጣሚ ሎርድ ባይረን እልም ያለ ሸፋፋ እንደነበር። ሸፋፋነቱ ግን ታላቅ ባለቅኔ ከመሆን ከመከበር አላገደውም። ዊልያም ሶምሴት ሞም ሊሰሙት የሚያሳፍር ተብታባ ቁልፋፍ ነበረ። ሆኖም በዓለም ዝነኛ ደራሲ ከመሆን ሊገታው አልቻለም። እንቁ ባለቅኔ ሀያሲ አሌክሳንደር ፖፕ አካል ጉዳተኛ እንደነበረስ ታውቃለህ? የሥነ ጥበብ አባት የሚባለው ማይክል አንጅሎም ቢሆን መልከ ጥፉ ነበር። ይሁን እንጂ ውብ ስዕሎቹና የቀረጻቸው ተደናቂ ሐውልቶች ክፍለ ዘመን ተሻጋሪ አድርገውታል። ስለ ህንዳዊ ባለቅኔ ማሎክ ሞሐመድ ጃሲን ልነግርህ ደግሞ ባጭሩ ጃሲን ማለት አጠገቡ እህል ለመብላት የሚከብድ ከመሆኑም በላይ በሚያሳዝን ሁኔታ አንድ አይኑ የፈሰሰ ያለ መልከ ጥፉ የሚባል አይነት ነበር። የሚገርም ግን ጃሲን በመልኩ አፍሮና ተሸማቆ የማያውቅ መሆኑ ነው። ለእሱ የተራ ጉዳይ ነበር። እንዲያውም አንድ ሰው ባጠገብ ሆኖ በመልኩ ሲያላግጥበት ሳይናደድና ሳይከፋ ምን እንዳለ ታውቃለህ? በቀላሉ አንተ ሰው እንዲህ የምታሾፈው በእኔ ወይስ ሁላችንም በፈጠረን አምላክ ብቻ ነበር ያለው፣ ያውም በፈገግታ። ወዳጅ ሶቅራጥስን ብትወስድ እጅግ መልከ ጥፉ እንደነበር ትገነዘባለህ። ፍልስፍናዎቹ ግን እስካሁን ድረስ ታላቅና ውብ መሆናቸውን የምታውቀው ይመስለኛል። ናፖሊዮን ቦናፓርቴም በጣም አጭር እንደነበረ ነው የምነግርህ። የቁመቱ ማጠር ግን እነዚያን ታላላቅ ጦርነቶች ከማሸነፍና የፈረንሳይ ንጉሥ ከመሆን አላገደውም። ባይገርምህ የእንግሊዝ ጠቅላይ ሚኒስትር የነበረው ሎይድ ጆርጅ ከድንኮች የሚመደብ ሲበዛ አጭር የነበረ ሰው ነው። እንዲያውም በአንድ ወቅት የመሪዎቹ ጉባኤ ላይ ስብሰባውን ይመራ የነበረው ሰው ስለ ሎይድ ጆርጅ ብዙ ሰምቻለሁ፣ ሆኖም የጠበቅኩትን ያህል አይነት ግዙፍ ሰው አላገኘውም ብሎ ሲናገር ሎይድ ጆርጅ መከፋትም ሆነ መበሳጨት አልነካካውም። ይልቁንም ቀልድ አዘል በሆነው ንግግሩ ምላሽ ሲሰጥ፣ ሊቀመንበራችሁ በቁመት የማጠር ባለመደሰቱ ምንም ላደርግ አልችልም። እኛ በሰሜናዊ ዌልስ ግዛት የምንኖር ሰዎች አንድን ሰው የምንመዝነው ከአንገት በላይ ሲሆን እናንተ ግን ከአንገት በታች እንደምትለኩት ነው የተገነዘብኩት ነበረ ያለው። ለመሆኑ ውበት የሚለካበት አንድ ወጥ መስፈርት አለው? ራስህን ከሌሎች ጋር በማይረባ ነገር ማወዳደሩን ተውና ያለህን ነገር አክብረው፣ ተንከባከበው። ደግሞም ያንተን ትብብር እስከሌለ ድረስ ማንም አንተን አስቀያሚ፣ ሞኝ ወይም አጭር ሊያደርግ አይችልም። ለራስህ ዋጋ መስጠት፣ አንተነትህን ከነጉድለቶች መቀበልና ራስህን መውደድ ራስን የማክበር አይነተኛ መገለጫ መሆናቸውን እወቅ። በመጽሐፍ ቅዱስ ውስጥ እንኳ ራስን መውደድ እንዳለብህ የሚያስገነዝብ ቃል 19 ጊዜ ተጠቅሷል። ወዳጄ፣ በቅዱስ ቁርአንም ቢሆን ቁጥሩ ይለያይ እንጂ ራስን እንድትወድ ሰውነትህን እንድታከብር ትመከራለህ። ራስን መውደድ ማለት በቀላሉ በራስ አዎንታዊና ጤናማዊ ስሜቶች በውስጥ መዝራትና ተንከባክበ ማሳደግ ማለት ነው። አንተ በእርግጥ ለዓለም የምትጠቅምና ልታበረክትላት የምትችለው እንዳለ አምነ መቀበል ነው። ስለዚህ ጓዴ፣ የተሰጠህን ፈቃድ ተጠቀምበት። ራስህን በትክክል መቀበልን መውደድና ማድነቅን ጊዜ ሳትሰጥ አሁኑኑ ጀምረው። ራስህን በትክክል ስትገነዘብ ውስጥ ያለውን እምቅ ኃይል ማውጣት ትችላለህ። ያኔ ዓላማህን ከማሳካት የሚያግድ ነገር እንደሌለ ይገባሃል። ምክንያቱም ማንነትህን ፈልገህ አግኝተዋልና። ስለዚህ አንተ የምትኖርበትን ምክንያት በትክክል ተገንዝበሃልና በሙሉ የራስ መተማመን መንፈስ ግቦች ላይ ታተኩራለህ ማለት ነው። በራስ መተማመኑ ያጣ ፍርሃት ሽባ ያደረገውና ስንዝር እንኳ አይራመድም። በራሱ የሚተማመነው ግን እንደ ቤንጃሚን ዲዝራኤሊ ሲሳቅበትም እንኳ ታምር የሚከሰት እምነት አለውና ፈጽሞ ወደኋላ አይልም። ታውቃለህ፣ ቤንጃሚን ዲዝራኤል የመጀመሪያ ፍላጎቱ የተከበረ የሕግ ባለሙያ መሆን እንደነበር። ይሁንና ሙከራው አልሳካ ሲለው ሐሳቡን ቀይሮ ወደ አክሲዮን ንግድ ገባ። ይሄም አልሆን ሲለው ዝነኛ ጋዜጠኛ የመሆን ጉጉት አደረበት። ግን ጋዜጠኝነቱም ቢሆን ብዙም አላራመደውም። ይህም ምን እንዳሰበ ታውቃለህ? አንድ ሰር ዋልተር ስኮት እጅግ የተከበረ ታላቅ ደራሲ መሆን። እናም ይህ ደራሲ የመሆን ሐሳብ በጭንቅላቱ እንደመጣ ወዲያውኑ የመጻፍ ዛር ተጠናወተውና ሌት ተቀን መጻፍ ቀጠለ። በዚህ በኩል ግን በመጠኑም ቢሆን የተሳካለት መሰለ። ብዙም አልተደሰተም። በዚህ በስነ ጽሑፍ ዓለም ውስጥ ሆኖ አንድ ቀን እንደ ልማዱ አንድ ሐሳብ ብልጭ አለበት። ሐሳቡ ደግሞ ምን መሰለ? የታላቋ ብሪታንያ ጠቅላይ ሚኒስትር ሆኖ የሀገሩን መጻኢ ዕድል የማስተካከል ሐሳብ ነበር። እናም የሥነ ጽሑፉ ነገር እርግፍ አድርጎ ተወና ቀልቡንና ሐሳቡን ሁሉ ልቡን በማረከው በዚህ ጠቅላይ ሚኒስትር የመሆን ጉዳይ ላይ አሳረፈ። ታዲያ አንድ ጊዜ የዲዝራኤል ነገር ምንም አልገባሽ ብሎ የገረማት ሚስቱ ስታሾፍበትና ስታጓጥጠው ምን አላት መሰለ? የኔ ውድ፣ የታላቁ ብሪታንያ የወደፊት ጠቅላይ ሚኒስትር ሚስት መሆንሽን የዘነጋሽ መሰለሽ ነበር ያላት። ታዲያ ይህ ትልቅ በራስ የመተማመን ምልክት አይደለምን ወዳጄ? የሚገርም ግን ቤንጃሚን ዲዝራኤል ባለቤቱን እንደዚህ ባላት ጊዜ ገና የፓርላማ አባል እንኳ ያልነበረ መሆኑ ነው። ሆኖም ከብዙ ጥረት በኋላ የእንግሊዝ ፓርላማ አባል መሆን ቻለ። ለመጀመሪያ ጊዜም በፓርላማው ስብሰባ ላይ ተነስቶ ገና ጥቂት ቃላቶችን ከመናገሩ አብዛኞቹ የፓርላማው አባላት በቂላቂል ንግግሩ ላባቸው እስኪፈስ ሲስቁ፣ ጥቂቶች ደግሞ በጩኸትና በማዋከብ ቁጭ በል አንተ፣ ቁጭ በል አትዘባርቅ ሲሉት ምንም ሳይረበሽ በእርግጠኝነት ስሜት እንዲህ ነበር ያላቸው። አሁን እቀመጣለሁ፣ ነገር ግን የምናገረውን ሁሉ ከልብ የምታደምጡበት ጊዜ ይመጣል። በእርግጥም እነዚያ የፓርላማ አባላት ብቻ ሳይሆኑ መላው የአገሪቱ ዜጎች በሙሉ የሚናገረውን በሥነ ሥርዓት ተቀምጠው ከልባቸው የሚያደምጡበት ጊዜ መጣ። እናም ሁለት ጊዜ ብሪታንያ ጠቅላይ ሚኒስትር ሆኖ አገሪቱን ሲመራ ሁሉም ከልባቸው ሊያደምጡት ተገደው ነበረ። አንተም በራስህ መተማመንህን ይበልጥ በማጠንከር በራሳቸው ውድና ክቡር ውዱነት ወደ ሆኑት ግቦች ልትገሰግስ ትችላለህ። ምናልባት በጉዞ ላይ ሳለ ልትወጣው የማትችለው ተራራ ቢገጥምህ እንኳን እነሆ ዴዚዴራታ ላንተ። ወደ ተራራው አፍርሰው አሊያ እንደ ንስር ከፍ ብለው ባናቱ ላይ ብረር። ካልሆነልህም በስሩ የምታልፍበት መንገድ ቀይስ፣ ወይም ደግሞ መሃል ለመሃል መተላለፊያ የሚሆን ዋኛ ሰንጥቅ። ያም ካልተሳካ ወደ ስር ጠልቀህ በመቆፈር አልማዝና ዕንቁ አውጣ። ይቅናህ።
ውድ የዩቲዩብ ተከታታዮች፣ ይህ ዴዝድራታ መሰረታዊ የኑሮ መመሪያ